በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ከረማችሁ? መመስገን የባህሪ የሆነ የአባቶቻችን አምላክ ልዑል እግዚአብሔር በፍጥረታት ሁሉ አንደበት የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱስ መስቀሉ፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እግዚአብሔር ባከበራቸው መጠን ክብርና ምስጋና ይድረሳቸው። ዛሬ እንደ እግዚአብሔር መልካም ፈቃድ ስለ ክርስቶስ መስቀል፣ መስቀል በክርስቶስ ስብከት በሚል ርዕስ እንማማራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይከተሉት ለነበሩት 12ቱ ቅዱሳን ሐዋርያትና ይከተሉት ለነበሩት ሁሉ ስለሚደርስበት የመከራ መስቀል፣ ስለ ሞቱና ትንሣኤው አስቀድሞ አስተምሯል። ይህም ንግግሩና ትምህርቱ ለብዙዎቹ ስለሚከብድ ከቃሉ አነጋገር በመነሳት ብዙዎቹ ግራ በመጋባት እርስ በርሳቸው ይነጋገሩ ነበር። መስቀሉን የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባም። የማቴዎስ ወንጌል ምዕራፍ 10 ቁጥር 38። ክርስቲያንነት በተጠመቅን በ40 ወይም በ80 ቀን በአንገታችን ላይ ባሰርነው ክር ብቻ ወይም በቤተ ክርስቲያን ስርዓት መሰረት በ36ቱ የሰውነት አካል ላይ በተቀባነው ቅዱስ ሜሮን ወይም ከካህናት አባቶች እጅ በተቀበልነው ክቡር ስጋውና ቅዱስ ክቡር ደሙ እና ቅዱስ ስጋው ብቻ የሚያበቃ አይደለም። ይልቁንም ጥምቀቱ፣ ሜሮኑ፣ የአንገት ማህተሙና ቅዱስ ቁርባኑ በውስጣችን የተለኮሰ የበለጠ ልናቀጣጥለው የሚገባ እሳት ነው እንጂ ጀምረን የምንተወው የድሃ ዕቁብ አይደለም። መስቀሉን መሸከም ማለት በጌታችን በኢየሱስ ክርስቶስ ላይ የደረሰውን ጽዋቶ መከራ ሁሉ በማሰብ በአገልግሎታችን ሁሉ የሚደርስብንን ችግርና መከራ በጸጋ መቀበል ማለት ነው። የቀደሙ አባቶቻችን አባትነት በዚህ የተፈተነና የጠራ ክርስትና ነበራቸው። ይህም ስለሆነ ቅዱስ ኤፍሬም በድርሰቱ ላይ እንዲህ አለ። አማን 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 መነኑ ሰማዕት ጣዕማ ለዝ ዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ ስለ እግዚአብሔር ደማቸውን አፈሰሱ፣ ስለ መንግሥተ ሰማያትም መራራ ሞትን ታገሱ። ውዳሴ ማርያም ዘሐሙስ። ሐዋርያው ቅዱስ ጳውሎስም ይህን ሐሳብ የበለጠ ሲያጠናክር እንዲህ ብሏል። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅም አደረጉ፣ የተሰጠውን ተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ፣ የሚበልጠውን ትንሣኤ አገኙ፣ እስከ ሞት ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳ በተራራ በዋሻና በምድር ጉድጓድ ውስጥ ተቅበዘበዙ። ዕብራውያን ምዕራፍ 11 ቁጥር 33 እስከ 38 ያለው ነው። መስቀልን ተሸክሞ በኋላ መከተል ማለት ይህ ነው። መስቀሉን መሸከም ማለት በብዙ ብር ከወርቅና ከብር ወይም በውድ ማዕድናት በባለሙያ በማሰራት አንገት ላይ አንጠልጥሎ ወዲያና ወዲህ ማለት ሳይሆን መስቀልን መሸከም ማለት የክርስቶስን የመስቀል መከራ መሸከም ማለት ነው። መስቀልን መሸከም ማለት እንደ ዓለማውያኑ በውድ አልባሳትና ሽቶ ራስን በድሎትና በምቾት ማዝናናት ሳይሆን የበግና የፍየል ሌጦ ለብሰው ዞሩ፣ ዓለም አልተገባቸውምና በምድረ በዳ ተቅበዘበዙ እንዳለው ለመንጋው ራስን አሳልፎ ለመስጠት ራስን መርሳት ባዶ ማድረግ ማለት ነው። መስቀል ተሸክሞ በኋላው መከተል ማለት ቃሉ ሳይገባቸው የክርስቶስን የመስቀል ፍቅር ሳይረዱ በየመጠጥ ቤቱ ክርስቶስ የሞተለትን ማንነት በአልኮል ከሚያረክሱት ጋር አብሮ መጋፋትና መሰለፍ ሳይሆን ለተሾሙለትና ለተሰለፉለት አገልግሎት ወንጌሉን በመስበክ ባመነው ሕዝብ ላይ ሕዝብን በመጨመር ለመንግስተ እግዚአብሔር ማብቃት ማለት ነው። መስቀልን መሸከም ማለት ሌላው ሲሰራ፣ ሲተጋ፣ ሲሮጥ ሕዝብን ወደ ተቀደሰው መቅደሱ ሲጠራ ሲጋብዝ ሲሰበስብ አብሮ መሮጥ፣ አብሮ መትጋት፣ አብሮ ማገልገል፣ አብሮ ደክሞ የድካምን ዋጋ መቀበል እንጂ አንዱ በዘራው ደክሞ አጭዶ ሰብስቦ አብስሎ ባቀረበው ማዕድ ይገባኛል ብሎ እጅን መስደድ አይደለም። እንዲህ አይነቱ የተልፈሰፈሰ መንፈስ ያለበት፣ ወኔው በወሬና በዙረት የላሸቀበት ለቤተ መቅደሱ አገልግሎት አያስፈልግም። የሚሰራውን እጅ የሚይዝ፣ ወደፊት የሚራመደውን እንቅፋት የሚያኖር፣ የሚያሰናክል በእውነት ለዚህ ሰው ጌታ እንዳለ በአንገቱ ላይ የወፍጮ ድንጋይ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር። የማቴዎስ ወንጌል ምዕራፍ 18 ቁጥር 6። ስለዚህ ለእግዚአብሔር ሰልፍ የመስቀሉ ፍቅር የገባው ጥቂቱ የጌዴዎን ወታደር ብቻ በቂ ነው። እንግዲህ ከዚህ ቀጥሎ የሰባቱን የመስቀል ላይ የጌታ ጩኸቶችን እንመለከታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የጠፋውን የሰው ልጅ ወደ ቀድሞ ስፍራው ይመልሰው ዘንድ በፍጹምና ልዩ ፍቅሩ እጆቹን በመስቀል ላይ ዘረጋ። አራት ወንጌላውያን እንደጻፉልን በመስቀል ላይ መከራን ተቀበለ፣ ደሙን አፈሰሰ፣ መራራ ሐሞትን ተጎነጨ። በደል ሳይኖርበት እንደ በደለኛ ተቆጥሮ በሁለቱ ሽፍቶች መሃል ተሰቀለ። በዚህ ጊዜ ነበር በእርሱ ላይ ሲዘባበቱ ይህን ሁሉ በደላቸውን ሳያስብባቸው የይቅርታ ቃሉን እንዲህ ሲል ያሰማው፣ የሚያደርጉትን አያውቁምና ይቅር በላቸው። ይህ ከሰባቱ የጌታ የመስቀሉ ቃላት አንዱ ሲሆን ሁሉንም በዚህ ርዕስ ስር እንመለከታቸዋለን። የመጀመሪያው ከሰባቱ አጽርሃ መስቀል የመጀመሪያው የሚያደርጉትን አያውቁምና ይቅር በላቸው የሚለው ነው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። የሉቃስ ወንጌል ምዕራፍ 23 ቁጥር 34። ይህ የመጀመሪያው የመስቀል ላይ የጩኸት ቃል ነው። ዘወትር ይህን የጌታ የምህረት የይቅርታ ቃል ስናስብ ከአእምሮ በላይ ይሆንብናል። ምክንያቱም በብዙ ጭንቀትና በመራራ የሞት ጫፍ ላይ እያለ ያን ሁሉ በደል የፈጸሙበትን አይሁዳውያን ይቅር በላቸው ብሎ ወደ አባቱ መለመኑ እጅግ የሚያስደንቅና የአምላክነቱን የይቅርታ ብዛት የምናይበት ነው። ለሐዋርያቱ ያስተምር የነበረውን ታላቁን ትምህርቱን በተግባር ገለጠው። ያውም በቀራንዮ፣ ያውም በጭንቅ ሰዓት በማቴዎስ ወንጌል እንዴት መጸለይ እንዳለባቸው ባስተማረው ትምህርቱ እንዲህ ገልጦታል። የበደሉንን ይቅር እንደምንል በደላችንን ይቅር በለን። የማቴዎስ ወንጌል ምዕራፍ 6 ቁጥር 12። አገልግሎቱ በስራ በተግባር የተገለጠ ነው እንዳልነው ይህንኑ ትምህርቱን በቀራንዮ ገለጠው። ለበደሉን ሰዎች፣ ላስከፉን ሰዎች ይቅርታ ማድረግ እንደሚገባ ጌታ አስተማረን። የይቅርታን አስፈላጊነትና በሕይወታችን ውስጥ የዘወትር ስራችን እንዲሆን ሊያስተምረን ወዶ በቅዱስ ጴጥሮስም በኩል እንዲህ የሚል መልእክት አስተላልፎልናል። በዚያን ጊዜ ቅዱስ ጴጥሮስ ወደ እሱ ቀርቦ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜን? አለው። ኢየሱስም እንዲህ አለው፣ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ በፍጹም ልባችን ሰዎችን ይቅር ማለት እንዲገባን በዚህ አንቀጹ አስተምሯል። በቀራንዮም የተሰማው ድምፁ ይህንን የሚያመለክት ነው። ስለዚህ ከአገልግሎታችን በፊት፣ ከመስዋዕታችን በፊት፣ ከአገልግሎታችን በፊት ወንድሞቻችንን ይቅር እንል ዘንድ ይገባናል። ብዙ ጊዜ ሰዎች ይቅርታን ማድረግ እንደ ስንፍና ወይም ዘርን እንደማሰደብ ይቆጥሩና የተበደለውንና የተጎዳውን ወገናቸውን በደም ለመካስ እድሜያቸው ሙሉ ቁጣንና ተንኮልን፣ ቂምን አርግዘው የሚኖሩ አሉ። ይህ ስህተት ነው። ጌታችን ግን የሰዎችን በደል ይቅር የማንል ከሆነ በደላችን ሁሉ ይቅር ሊባል እንደማይችል አስተምሯል። ዮሐንስ ወንጌል ምዕራፍ 20 ቁጥር 22። ከመስቀሉ የሰማነው የጩኸት ድምጽ በሕይወታችን ሁሉ ሊያስተጋባ የሚገባው የጌታ ድምጽ ነውና ይህንኑ ተግባራዊ እናድርግ። ሁለተኛው እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ የሚል ነው። ሁለተኛው የመስቀሉ ላይ የጌታ የጩኸት ቃል በሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ የተጻፈልን ነው። ከተሰቀሉት ከክፉ አድራጊዎቹ አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ሁለተኛው ግን አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን? ስላደረግነው የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው፣ ይህ ግን ምንም ክፋት የለበትም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ይህ ሽፍታ ምንም እንኳ ሕይወቱን በሙሉ ሰዎችን በማሰቃየትና በመዝረፍ ያሳለፈና በዚሁ ስራ ለፍርድ የበቃ ቢሆንም ያገኘውን አጋጣሚ ግን በስርዓቱ የተጠቀመና ከአዳም ቀድሞ ገነት ይገባ ዘንድ የምስራችን ቃል ከአምላኩ የሰማ ወንበዴ ነው። የበዛው አገልግሎታችንና መንፈሳዊ ሕይወታችን በንስሐ ሕይወት ካልታጀበ አገልግሎታችን ሁሉ ከንቱ ነው። ዛሬ በተሰጠን መልካም ዕድል ሳንጠቀም ቀርተን ለንስሐ ራሳችንን የማናዘጋጅና የተመቻቸውን ጥሩ አጋጣሚ በመጠቀም የማንመለስ ከሆነ እንደዛ በጌታ ላይ የክፋትን ቃል እንደተናገረው ክፉ አድራጊ ሽፍታ መቆጠራችን የማይቀር ነው። ስለዚህ የጌታን የመስቀሉን ውሎ በመስቀሉ የተቀበለውን መከራ ለእኛ ሲል ያፈሰሰው ቅዱስ ደሙ ትዝ ሊለንና አቤቱ በመንግስትህ በመጣ ጊዜ አስበኝ ልንል ይገባል። የጌታን አምላክነት በማመን ራሳችንን ለመንግስቱ ልናዘጋጅ ይገባል። ያኔ እንደ ፈያታዊ ዘየማን ዛሬ በገነት ከኔ ጋር ትሆናለህ የሚለውን ቃል እንሰማለንም። ሶስተኛው የመስቀሉ ጩኸት እነኋት እናትህ ነው። ሶስተኛው የመስቀሉ የጌታ የጩኸት ቃል እነኋት እናትህ የሚለው የጌታ የአደራ ቃል ነው። እመቤታችን ቅድስት ድንግል ማርያም ጌታ ለመጀመሪያ ጊዜ በገሊላ ቃና ተአምራት ባደረገበት ወቅት በዚያ ከሱ ጋር ነበረች። የዶኪማስ የከበደው የውስጡ ሐዘን የቀለለው በእመቤታችን የእናትነት ምልጃ ነው። በቀራንዮ በጌታ የመጨረሻው የድነት አገልግሎትን በመስቀሉ ስር ነበረች። በጌታ የአገልግሎቱና የተአምራቱ መጀመሪያና መጨረሻ ነበረች። ከዚህም ጋር የስምዖን አረጋዊ የትንቢት ቃልም የተፈጸመበት ነው። እመቤታችን ቅድስት ድንግል ማርያም በልጇ መከራ ልብ የሚሰብር ሐዘን ደርሶባታል። በዚህም ስምዖን አረጋዊ የተነበየው የትንቢት ቃል የተፈጸመበት ነው። ጌታም በዚህ ሁሉ መከራ ውስጥ እያለ እናቱን አልረሳም። የወደው የነበረውንም ቅዱስ ዮሐንስን ተመልክቶ እሷን ለሱ እሱን ለሷ አደራ ሰጠ። እመቤታችን እንደ እናት እንደ አንድ አማላጅ እንድትሰጠን ቀራንዮ ድረስ መጓዝ ግድ ይላል። የጌታችን የመስቀል መከራ እያሰቡ ማዘን ግድ ይላል። የቀራንዮን ዳገት ከዳገቱም በኋላ ያለውን መስቀል ለመሸከም ከኋላም ለመከተል ዝግጆች ስንሆን የበላይ ሰብ እመቤት የዶኪማስ ጓዳ በምልጃዋ የሞላች የጌታ እናት ትሰጠናለች። ያኔ የበዛው ሸክማችን ቀሎ ሐዘናችን በደስታ ተለውጦ አፋችንን ሳቅ ሞልቶት እንቆቅልሻችን ተፈቶ በደስታ እንኖራለን። አራተኛው አምላኬ አምላኬ ስለምን ተውኸኝ? የአራተኛው የጌታ የመስቀሉ ቃል አምላኬ አምላኬ ስለምን ተውኸኝ የሚል ነው። የማቴዎስ ወንጌል ምዕራፍ 27 ቁጥር 46 እንዲሁም ማርቆስ 13 ቁጥር 34። በምድር ላይ ለ3 ሰዓታት ያህል ማለትም ከ6 ሰዓት እስከ 9 ሰዓት ጨለማ ነበር። ልክ በዘጠነኛው ሰዓት ነው ጌታ አምላኬ ሆይ ስለምን ተውኸኝ ብሎ ያሰማው። በዚህ ጊዜ ይህን የሰሙ የነበሩ የአይሁድ ጭፍሮች በእነሱ ቦታ ተገብቶ ስለ በደላቸው መጮኹን ዘንግተው ኤልያስን ይጠራልን አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስም በቃልም በሕይወትም በተግባርም ለሰዎች ሁሉ አብነት ይሆን ዘንድ በምድር ላይ በቆየበት ዓመታት ለሰዎች ብዙ አስተምሯል። በመስቀሉም ላይ ሆኖ የይቅርታ ሰዎች የንስሐ ሰዎች እንድንሆን ከማስተማሩም በላይ በዚህ በአራተኛው የመስቀሉ ቃል ሰው ሁሉ ሲከዳን ያመናቸው ሲርቁን ብቸኞች ስንሆን ብቻችንን ወደማይተወን ወደ አምላካችን አምላኬ አምላኬ ብለን እንጮህ ዘንድ አስተማረን። ነቢዩ ቅዱስ ዳዊት በመዝሙሩ እንደዘመረው አምላኬ አምላኬ ለምን ተውኸኝ? እኔን ከማዳን ከጩኸቴ ቃል ሩቅ ነህ። አምላኬ በቀን ወደ አንተም እጠራለሁ አልመለስልኝም፣ ሌሊትም እንኳ እረፍት የለኝም ብሎ አምላኩን ይማጸን እንደነበረ እንደ ዳዊት ድምጻችንን ወደ አምላካችን እናሰማ ዘንድ አስተምሯል። አንድም እኛን በደለኞችን ተገብቶ ወደ ባህሪ አባቱ ጮሆልናል ማለት ነው። አምስተኛ ተጠማሁ ነው። አምስተኛው የመስቀሉ ቃል ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። ዮሐንስ ወንጌል ምዕራፍ 19 ቁጥር 29። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 37 ቁጥር 7 ላይ የባህርን ውሃ እንደ ረዋት የሚሰበስበው ቀላዮችንም በመዝገቦች የሚያኖራቸው የውሃ ጌታ ስለኛ በደልና ኃጢአት ሲል በለበሰው ስጋ ተጠማሁ አለ። በበደላችን ምክንያት ጽድቅ ርቆን እንጠማ ለነበረው የፈውስና የድነት የሕይወትን ውሃ ያጠጣን ዘንድ ተጠማሁ አለ። ይህን የሰሙ አይሁድ ሆምጣጤ በሰፍነግ ሞልተው በሆሶፕ አድርገው ወደ አፉ አቀረቡለት። እርሱም ጌታ ሕይወትን የሚሰጥ ከአብና ከመንፈስ ቅዱስ ጋር በአንድነት የሚመለክና የሚሰገድለት ፍጥረትን ሁሉ የሚመግብ ሆምጣጤውን ከተቀበለ በኋላ ራሱን አዘንብሎ ነፍሱን አሳልፎ በስልጣኑ ሰጠ።
የመረረውን እንደ ሆምጣጤ የቆመጠጠውን ማንነታችንን ያጣፍጥ ዘንድ በመስቀል ላይ መራራውን ቀመሰ። ይህን የመስቀሉን ውሎ በመስቀሉ ላይ ለኛ ሲል የተቀበለውን መከራ ሁሉ ልናስብ ዘወትር ትዝ ሊለንና ራሳችንን በንስሐ አጥበን የዘወትር ፍቅሩን እያሰብን በቤቱ ልንኖር ይገባል። ስድስተኛ ተፈጸመ ነው። ስድስተኛው የመስቀል ላይ የጌታችን የኢየሱስ ክርስቶስ ቃል ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ዮሐንስ ወንጌል ምዕራፍ 19 ቁጥር 30። በለበሰው ሥጋ ለሰው ልጅ ሁሉ ያደርግ የነበረው መከራ፣ መገረፉ፣ መንገላታቱ፣ መራቡ፣ መጠማቱ ሁሉ ተፈጸመ አለ። ካሁን በኋላ መከራን ሊቀበል ሊሰቀልና ሊሞት አይመጣም። ካሁን በኋላ በምድር ላይ እየተመላለሰ በበረከት እጆቹን ለለምጻምን እያነጻ ዕውርን እያበራ የጎበጠውን እያቀና እንደ ሰውነቱ በተዋህዶ ያደርግ የነበረው ገቢረ ተአምራቱ ፈጸመ። ለባህሪ አባቱ እስከ ሞት ድረስ ታዘዘ። ለሰው ሁሉ ፍጹም የሆነውን ፍቅሩን በቀራንዮ ገለጠ። ካሁን በኋላ ሌላ መስቀል ሌላ ቀራንዮ የለምና ተፈጸመ አለ። ዳግመኛም በሕያዋንና በሙታን ላይ ይፈርድ ዘንድ ይመጣል እንደተባለው በክበበ ትስብእት በግርማ መለኮት በይባቤ መላእክት ሆኖ ለፍርድ ይመጣል። በግልጥ ይመጣል። የሰራነው ስራ በፊቱ ይነበባል። ያኔ ዝም አይልም፣ ለሁሉም እንደ ስራው ይከፍለዋል። የክርስቶስን የመስቀል ውለታ በልባቸው ያተሙ ዋጋቸው ሲከፈላቸው በዚሁ አንጻር የክርስቶስን የመስቀል ውሎ እንደ ምድራዊ ትዕይንት ይመለከቱ ያስቡ የነበሩትን ፍዳቸውን ይቀበላሉ። ስለዚህ ከወዲሁ የጌታችን የመስቀል ውለታ እያሰብን አመ ትመጽእ ለኮንኖ ምስለ ደመ ገቦ አይጋር አማኅፀንኩ ነፍሴ ውስተ እዴከ ክቡር፣ ጌታ ሆይ የተወጋውን ጎንህን እና እግሮችህን የተቸነከሩትን እጆችህን በግልጽ እያሳየ ለፍርድ በምትመጣበት ጊዜ ነፍሴን ስለኔ ስትል በተቸነከሩት እጆች ላይ አደራ ላለሁ እንዳለው አባ ጊዮርጊስ እኛም ይህንኑ ልናዜም ልንጸልይ ይገባል። ጌታ በስድስተኛው የመስቀሉ ቃል የሚያሳስበን እርሱ ዳግም ሲመጣ እንደ ቀድሞ ሐዋርያትን ሰብስቦ ታምራትን አሳይቶ ለመምከር ለማስተማር አይደለም። ይህንማ በመስቀል ላይ ተፈጸመ አለ። አሁን ግን የሚመጣው ለፍርድ ነውና ሁላችንም ራሳችንን በንስሐ አጥበን የመስቀሉን ፍቅር በልባችን አትመን ያን ቀን በስጋትና ፍርሃት ሳይሆን በናፍቆት ልንጠብቅ ይገባል። ሰባተኛውና የመጨረሻው የመስቀሉ ቃል ይህ ነው። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ የሚል ነው። ሰባተኛው የመጨረሻው የጌታ የመስቀሉ ቃል ኢየሱስም በታላቅ ቃል በታላቅ ድምፅ ጮኾ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። የሉቃስ ወንጌል ምዕራፍ 23 ቁጥር 46። በዚህ በሰባተኛው የመስቀል ላይ የጌታ ቃል እርሱ ጌታ ከባህሪ አባቱ ከእግዚአብሔር አብ ጋር ያለውን አንድነት ያረጋገጠበት ነው። እርሱ ራሱ አስቀድሞ የወዳቸው ለነበሩት ለደቀ መዛሙርቱና እኔና አብ አንድ ነን ብሎ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ብሎ ከአባቱ ጋር የነበረውን አንድነት አስተምሯል። ከዚህም በተጨማሪ ቅዱስ ፊልጶስን ጌታ ሆይ አብን አሳየንና ይበቃናል ባለው ጊዜ ይህን ያህል ዘመን ከአንተ ጋር ስኖር አታውቁም ከእናንተ ጋር ስኖር አታውቁኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየንና ይበቃናል ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ። ዮሐንስ ወንጌል ምዕራፍ 14 ቁጥር 8 ብሎ ከአባቱ ጋር የነበረውን አንድነት ያስተማረበት ነው። ከዚህም ጋር ለወገኖቹ በስጋ ለተዛመዳቸው የእጆቹ ስራ ለሆኑት ሁሉ ፍጹም የሆነውን ፍቅሩን የገለጠበት ነው። እኛ በጣም ለምንወደው ወዳጃችን ምናልባትም ያለንን ቁሳዊ ነገር ብንሰጥ ወይም እወድሃለሁ እወድሻለሁ ብለን በቃልና በአንደበት ብንገልጥ እንጂ ነፍሳችንን ስለ ወዳጃችን አሳልፈን መስጠት አንችልም። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም አለ ዮሐንስ ወንጌል ምዕራፍ 15 ቁጥር 13። ቅዱስ ዮሐንስ የተናገረለትም ለዚህ ነው። የኛ ፍቅር በጊዜና በሁኔታ ላይ የተንጠለጠለ ነው። ክርስቶስ በመስቀል ላይ ያስተማረን ግን ያለምንም ቅድመ ሁኔታ ክርስቶስ የሞተለትን ዜጋ እንድንወድ ነው። አብ እንደወደደኝ እኔም ደግሞ ወድጃችኋለሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅሁ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሁ ደስታችሁም እንዲፈጸም ይህን ነግሬያችኋለሁ ይላል ዮሐንስ ወንጌል ምዕራፍ 15 ቁጥር 9። ዝቅ ብሎ የሚነግረን ይህንኑ ነው። እኔ እንደወደድኋችሁ እናንተም እንዲሁ እርስ በርሳችሁ ተዋደዱ። በክርስቶስ ክርስቲያን የተባልን ሁላችን ለክርስትናችን ያለን ጽኑ ፍቅር ደስ ይላል። አምነን ላወቅነውና የአባትነቱን ፍቅሩን ተረድተን በቤቱ መገኘታችን ደስ ይላል። ካለን ገንዘብ ቤተክርስቲያን በወንጌልም በልማትም እንድታድግና እንድትሰፋ የምናደርገው ጥረት የሚመሰገን ነው። ነገር ግን ፍቅር ከሌለን ወዳጆቻችንን የምናሳድድና የምናሰቃይ ከሆነ ልፋታችን ሁሉ ከንቱ ነው። ስለዚህ ከአገልግሎታችን ሁሉ አስቀድመን የጌታን የመስቀል ላይ ፍቅር ለኛ ለወገኖች ራሱን አሳልፎ መስጠቱ ትዝ ሊለን ይገባል። መስቀለ ክርስቶስ በቅዱስ ጳውሎስ አስተምህሮ እንዲህ ነው። ሐዋርያው ቅዱስ ጳውሎስ ወንጌል እግዚአብሔር ለሁሉ ጆሮ ይሰማ ዘንድ ሰማዕትነትን ከከፈሉ የጌታ አገልጋዮች አንዱ ነው። ሐዋርያው ቅዱስ ጳውሎስ ከዚህ አገልግሎቱ የተነሳ ንዋየ ኅሩይ ተብሏል። የተመረጠ ለእግዚአብሔር የተለየ አገልጋይ ማለት ሲሆን ስሙ በስራው ስራው በስሙ የተተረጎመ ታላቅ የቤተ ክርስቲያን መምህር ነው። ልሳነ ዕፍረትም ይባላል። ይሄም ማለት ከአንደበቱ የሚሰማው የወንጌል ቃል የብዙዎችን የሕይወት መዓዛ ለውጧል እና ነው። ይህ ስም የተሰጠው የብዙዎችን ሕይወት ከኃጢአት ከገቢረ ኃጢአት ወደ ገቢረ ጽድቅ መልሷልና ነው። ቅዱስ ጳውሎስ በደማስቆና በአካባቢዋ ያሉትን ክርስቲያኖች ለማጥፋት ከሚመለከተው አካል ደብዳቤ ጠይቆ እንደነበር መጽሐፍ ቅዱስ ይነግረናል። በዚህ ጊዜ ነበር ከሰማይ ከእግዚአብሔር በታዘዘ ብርሃን ደማስቆ ጎዳና ላይ ወድቆ ሳለ ሳውል ሆይ ስለምን ታሳድደኛለህ የሚለውን የጌታን ድምጽ የሰማው። የሳውልም ጥያቄ የሰማውን ድምጽ ማረጋገጥ ነበር። በዚህ ጊዜ አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። የሐዋርያት ሥራ ምዕራፍ 9 ቁጥር 1 ጀምሮ። ይህ በደማስቆ ጎዳና ላይ ለቅዱስ ጳውሎስ የወረደው እጅግ በሚያስፈራና የነጎድጓድ ድምፅና ብልጭታ ቅዱስ ጳውሎስን ስለ ኢየሱስ ክርስቶስና ስለ ነገረ መስቀሉ ስለ ክርስቶስ ያስተምር ይሰብክ ዘንድ ከተኛበት አንቅቶታል። የክርስቶስ የመስቀል ላይ ውለታው ሲገባው ውስጡ በጌታ ፍቅር ሲነካ እንዲህ አለ። እኔ ግን ዓለም ለኔ ከተሰቀለበት እኔም ለዓለም ከተሰቀልሁበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ የምመካበት ነገር የለኝም አለ። በእርግጥ መጠራቱ የገባው እርሱን ሙሉ ለሙሉ ለአገልግሎት አሳልፎ የሰጠ ራሱን አሳልፎ የሰጠ አገልጋይ ከአንደበቱ ሊሰማ የሚገባው ቃል ይህ ነው። የክርስቶስን ሕማማተ መስቀል ጠንቅቆ የተረዳ ሰው ትምክህቱ ከዚያም ከዚህም የቆነጣጠራት ምድራዊ እውቀቱ ወይም ሲሞት አብሮት የሚያልፈው ስልጣኑ ዘመዱና ገንዘቡ ሳይሆን ክርስቶስ ለዓለም ቤዛ የሆነበት ክቡር መስቀሉ ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። የክርስቶስ በዕፀ መስቀሉ ላይ ለኛ ሲል ሕማማቱን ሁሉ መቀበሉ የመጽሐፍትንና የመምህራን ቃል የቤተ ክርስቲያንን ድምጽ ላለመስማት ጆሮአችንን ለሸፈኑ ሁሉ ተረት ተረት ነው። ከዚህ ይልቅ እጅግ ታዋቂ ስለሆነ ስሙ በዓለማውያኑ ዘንድ ሚዛን ለደፋ ስለ አንድ አርቲስትም ወይም የአውሮፓ ተጫዋች መስማቱ ማድነቁ በተቻለው ሁሉ ራሱን እሱን ለመምሰል መጣጣሩ እጅግ ተንሰራፍቶ በተለይ በወጣቱ ዘንድ ይገኛል። ነገር ግን ጠላት ድል ለተደረገበት ስለ ለክርስቶስ መስቀል ዙፋን መስቀል ማውራት መስማት ለእያንዳንዱ ተረትና ጊዜ ማባከን ነው። ለኛ የክርስቶስ የመስቀሉ ፍቅርና ጥልቅ ምስጢር ለገባን ግን የእግዚአብሔር ኃይል ነው። ወገኖችም ቅዱስ ጳውሎስ እንደተናገረው የተሰቀለውን ክርስቶስን እንሰብካለን አለ። እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ፍጹም የሆነውን ፍቅሩን የበዛውን የአምላክነቱን ቸርነት እንደሚሰጠን የተረዳ ሰው አገልግሎቱ፣ ኑሮ፣ ሁለመናው ሁለንተናው በመስቀሉ ላይ የዋለውን በወርቀ ደሙ የተቤዠንን ኢየሱስ ክርስቶስን ማሰቡን ብቻ ሳይሆን ስለሱ ዘወትር ማውራቱ የግድ ነው። በተለይ ለዚሁ አገልግሎት የተሾሙ መምህራነ ወንጌል፣ ካህናት የተዛባውን የሰውን ሕይወት በቃሉ መልክ ለማስያዝ የተሰለፍን ሁላችንም የንግግራችን መክፈቻም ሆነ መደምደሚያ በቀራንዮ አደባባይ በመስቀል ላይ ደሙን ለኛ ሲል ስላፈሰሰው ክርስቶስ ይህን ይሆን ዘንድ ነው። ሐዋርያው መልእክቱን አስተላልፏል። የተሰቀለውን ኢየሱስ ክርስቶስን ስንሰብክ የተሰቀለበትን ክቡር መስቀል ማንሳታችን ግድ ነው። ስለዚህ አንድ መምህር የእግዚአብሔርን ቃል ለማሰማት የተሾመ አገልጋይ ጸሎቱ፣ ዝማሬው፣ ስብከቱ፣ ሕይወቱ የተሰቀለው ክርስቶስና ስለ ነገረ መስቀሉ ማስተጋባት ነው። ይህ ካልሆነ ግን በውስጡ የተሳለውን የቀራንዮ ጌታ ዘንግቷል ማለት ነው። ሐዋርያው በገላትያ መልእክቱ ላይ በማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህን ብቻ ከእናንተ እንድማር እወዳለሁ አለ። አስቀድሞ አይሁዳውያን የተነገረውን ትንቢት የትንቢቱንም ፍጻሜ ሲደርስ በቤተልሔም መወለዱን ሰምተውና አይተው ከነሱ ጋር እንደ ባህላቸው ስርዓት 33 ዓመት ሙሉ መቆየቱን ታምራት ማድረጉን ኋላም መሰቀሉን አይተው በመስቀሉም ላይ የተደረገውን ተአምራት አይተውና ሰምተው አምላክነቱን ማመን እና መረዳት አልቻሉምና የማታስተውሉ አላቸው። በዘመናችን ይሄ ቢሆን ለዓለም ሁሉ ሲል ቤዛ የሆነው ክርስቶስ የድህነቱን ስራ ሲሰብክ በመስቀል ላይ የድህነቱ ስራ ለዓለም ሲነገር ራስ ምታታቸው የሚነሳባቸው በውስጣቸው የተሰራውን ጌታ ከውስጣቸው ያወጡ ስለ ክርስቶስ የመስቀሉ ውሎ ከሚሰበኩና ከሚነገራቸው ይልቅ የመንደር ወሬ የሚያደምጽ ንግግር አጀንዳቸው የሆነ ምስኪኖችን ወንድሞቻችንን እህቶቻችን አሉ። ነገር ግን ቅዱስ ጳውሎስ እንደተናገረ እኛ ግን ምንም እንኳን በዚህ ዘመን ለመስቀሉና በመስቀሉ ደሙን ላፈሰሰው ጌታ ክብር የማይሰማቸውና ስሙ በአውደ ምሕረቱ ይነሳ ዘንድ የማይወዱ ሰዎች ቢኖሩም እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህ በኢየሱስ ክርስቶስ ፍጹም አምላክነትና በመስቀሉ ፍቅር ውስጡ የጀገነ የታማኝ አገልጋይ ንግግር ነው። በመስቀሉ ሰላምን አደረገ አለ ቅዱስ ጳውሎስ ኤፌሶን ምዕራፍ 2 ቁጥር 16። በክርስትናችን እነሆ በክርስትና ባህላችን ስርዓት መሰረት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያኖች በታላቅ ክብር ከሚያከብሯቸው አበይት በዓላት አንዱ የመስቀል በዓል ነው። መስቀል የድህነታችን የሕይወታችንና የነጻነታችን ምልክት ነው። ሁልጊዜ በየቀኑ ጸሎታችን መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ አይሁድ ክህዱ ንሕነሰ አመነ ወለ አመነ በኃይለ መስቀሉ ድህነ። መስቀል ኃይላችን ነው፣ ብርታታችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው እያልን እንጸልያለን። ከመጀመሪያ ጀምሮ ክርስቲያኖች መድኃኔዓለም ክርስቶስ ለኛ ሲል መከራ መቀበሉንና በእንጨት ላይ ተሰቅሎ ደሙን እንዳፈሰሰልን በታላቅ ክብር ሲያስታውሱት እነሆ ዛሬም ወደፊትም ሁሉም ክርስቲያኖች ሁሉ ይህን ነገር መርሳት የለባቸውም። የጥንት ክርስቲያኖች ክርስቶስ የተሰቀለበትን መስቀል እንደ አንድ ክቡር ዕቃ ሲያስከብሩት ኖረዋል። ምክንያቱም መድኃኒታችን ኢየሱስ ክርስቶስ የተቀበለው መከራ ደሙ የፈሰሰበት ስጋው የተቆረሰበት በመሆኑ በመስቀሉ ላይ ብዙ ተአምራቶችን አይተውና አምነዋል ማለት ነው። ክርስቲያኖች ከብዙ ጊዜ ጀምሮ መስቀልን ከእንጨት፣ ከብረት፣ ከብር፣ ከወርቅ እየሰሩ በአንገታቸው ላይ ያንጠለጥላሉ። ከጊዜ በኋላ ግን መስቀል የነፍስ ጌጥ መሆኑ ቀርቶ ከክብርና ከክብሩን ካለማወቅ አንጻር ከብርና ከወርቅ እየተሰራ ለስጋዊ ሰውነታችን ጌጥ መስሎ እየታየ መጥቷል። መስቀል በክርስቲያኖች ሕይወት ላይ ታላቅ ክብር አለው። ክርስቲያኖች ቤታቸውን፣ የክብር ዕቃቸውን፣ ልብሳቸውን ሁሉ የሚያስጌጡት በመስቀል ቅርጽ ነው። የምንለብሰው ኩታና ቀሚስ ሁሉ ጥበቡ በመስቀል ቅርጽ የተጠበበ፣ በመስቀል ቅርጽ የተጠለፈና የተዋበ ነው። ከዚህም ሌላ ሰዎች ሰውነታቸውን፣ አንገታቸውን፣ እጃቸውን፣ ግንባራቸው በመስቀል ቅርጽ ይነቀሱታል። ይህ ለጌጥ ብቻ ሳይሆን ከሰይጣን ቁራኛ ከደዌ ዳኛ ለመዳንና ርኩስ መንፈስንም ለማራቅ ጭምር ነው። እንግዲህ መስቀል በውጭ ሰውነታችን ላይ ብቻ ሳይሆን በልባችንም ውስጥ መሳል መቀረጽ አለበት። የመስቀሉ ነገር በልባችን ውስጥ ከተሳለ ጥላቻ፣ ጸብ፣ ክርክር፣ መለያየት፣ ዘረኝነት፣ ክፋት፣ ምቀኝነት በመካከላችን ሊገኝ አይችልም። ክፋትና ተንኮል እንዲሁም ማናቸውንም የኃጢአት ስራ በመካከላችን አይገኝም ወገኖች። ስለዚህ የመስቀሉ ፍቅር ሲገባን፣ የመስቀሉ ነገር ሲገባን እነሆ ከዚህ ክፉ ነገሮች ሁሉ እንርቃለን ማለት ነው። አምላካችን እግዚአብሔር ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።